እየተደረገልን ያለው ምገባ ትምህርታችንን በርትተን እንድንማር ከፍተኛ አስተዋጽኦ አለው አሉ በደሴ ከተማ የመርሃ ጥበብ የመጀመሪያና መካከለኛ ደረጃ ትምህርት ቤት ተማሪዎች። የደሴ ከተማ አስተዳደር የ2017 ዓ.ም የተማሪዎች የምገባ መርሃ ግብር አስጀምሯል። አበሻን ላይ ተጨማሪ ዘገባ አለው።
አሁን የምንገኘው በከተማ አስተዳደር መርሃ ጥበብ አንደኛና መለስተኛ ደረጃ ትምህርት ቤቱ ውስጥ ነው። እንግዲህ እንደምታዩት ተማሪዎች ደስ በሚል ስሜት ውስጥ ሆነው ምሳቸውን እየበሉ ነው። ይህ እንግዲህ የደሴ ከተማ አስተዳደር መብላትና መመገበው ትምህርታቸውን መማር ለማይችሉ ተማሪዎች ያዘጋጀው የምሳ ምገባ ፕሮግራም ነው። የምገባ ፕሮግራሙ በመጀመሩ በትምህርታቸው ላይ ትልቅ ለውጥ እንዳመጡ፣ ሳይርባቸው እየተማሩ እንደሆነ ተማሪዎቹ ይገልጻሉ።
እኔ የመጣሁት ከተፈናቃይ ከሌላ ቦታ ነው እና እዚህ በመጣሁበት ሰዓት ረጅም የለንም ነበር፣ ማለት የእኛን ችግር የሚረዳ። እና ስለዚህ እዚህ ትምህርት ቤት ከመጣሁ ወደዚህ እኔ ራሱ በቤት ውስጥ ቁርሴን ሳልበላ የምመጣበት ጊዜ አለ። እና ስለዚህ እዚህ ከመጣሁ በኋላ ግን እዚሁ ቁርሴንም እየበላሁ ምሳዬንም እዚህ እየበላሁ በትምህርት ቤት ትምህርቴንም በትክክል እየተከታተልኩኝ ከፍተኛ ውጤት እንዳገኝ ረድቶኛል።
በፊት ላይ እዚህ ምገባ ሳይጀመር በፊት ከቤታችን ምግብ ሳንበላ የምንመጣ እንኖራለን። ምግብ ሳንበላ በምንመጣበት ጊዜ ደግሞ የተለያዩ ችግሮች ይኖራሉ። ለምሳሌ ትምህርታችንን በስነ ስርዓት መከታተል አንችልም። እንደዚሁም ደግሞ በምንማርበት ጊዜ attention ኣችን ሌላ ቦታ ነው የሚሄደው፣ መምህሩን አንከታተለውም። ስለዚህ ምገባው ከተጀመረ በኋላ ግን በትምህርት ቤታችን ጥሩ ውጤት እያመጣን ነው። እንዲሁም ደግሞ ምገባው መጀመሩ ለሁላችንም ተማሪዎች ጥሩ ነው።
አሁን ደስ ይል ነበረ። አሁን የበላሁት ይሄ በጣም የሚጣፍጥ ነው። ድሮ አልበላም ነበረ። አሁን ደግሞ እየበላሁ ነው። ደስታዬ ነው። እናመሰግናለን።
ተማሪዎቻችን በምግብ እጥረት ምክንያት የተለያዩ ጉዳቶችን ያሳዩ ነበር ያሉት የተማሪዎቹ መምህራን፣ የምገባ ፕሮግራም ከተጀመረ በኋላ ግን ችግሮች ተቀርፈው የተማሪዎች ትኩረት ትምህርታቸው ላይ ብቻ መሆኑን አንስተዋል።
በምናስተምርበት ጊዜ ተማሪዎች ክፍል ውስጥ ያላቸው የመማር ማስተማሩ ተሳትፎ ዝቅተኛ ነበር። በተለይ በችግር ምክንያት ከ class አቋርጠው ይወጣሉ፣ ሆዴን አመመኝ ይላሉ። በተለያየ መልኩ ተማሪዎች የሚያሳዩት ምልክት ነበር። ምገባውን ከጀመርን በኋላ ምገባው ያለው ሂደት እጅግ በጣም ጥሩ ነው። ውጤታቸውም የተሻለ ነው።
በመማር ማስተማር የተለያዩ ተጽዕኖዎች ነበሩበት። ተማሪዎች ክፍል ውስጥ ያንቀላፉ ነበር። የተለያየ ህመም ይሰማቸው ነበር። ሌሎች ሌሎች ነገሮች ሁሉ። አሁን ይሄ ምገባ ከተከፈተ ወዲህ ከተወሰነ ከ3 ዓመቱ ነው አካባቢ ነው። አሁን በጣም ተማሪዎችም ራሱ ለ tutorial ለመሳሰሉ ትምህርቶች ዝግጁ ናቸው። እኛም ራሱ ረክተናል፣ ደስተኞች ነው በቃ።
ምገባው በደሴ ከተማ በሚገኙ በሁሉም አንደኛ ደረጃ ትምህርት ቤቶች መጀመሩን የገለጹት የደሴ ከተማ አስተዳደር የትምህርት መምሪያ ኃላፊ አቶ ፍቅር አበበ በ2017 8800 ለሚሆኑ ተማሪዎች ምገባ እየተካሄደ መሆኑን ገልጸዋል።
በ2016 ዓመተ ምህረት በጠቅላላው ወደ 7000 ለሚሆኑ ተማሪዎች የምገባ አገልግሎት የሰጠንበት ሁኔታ ነው ያለው። በአሁኑ ዓመት 16,000 አቅደናል። 16,000 ተማሪዎችን ምገባ አገልግሎት ለመስጠት አቅደን ዛሬ ለ8800 ተማሪዎች በሁሉም ትምህርት ቤት በ27 ትምህርት ቤት የምገባ አገልግሎቱ እየተሰጠ ይገኛል።
ለተማሪዎች ምገባ በ2017 ዓ.ም ከ25 ሚሊዮን ብር በላይ መመደቡን የገለጹት የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው መንግስት ሰው ተኮር ስራ ላይ እየሰራ በመሆኑ የተማሪዎች ምገባም የዚህ እቅድ አንድ አካል ነው ብለዋል።
መንግስታችን እና ፓርቲያችን ሰው ተኮር ስራ ላይ ነው እየሰራ ያለው። ሰው ተኮር ስራ ላይ ሲሰራ ደግሞ መጀመሪያ አንደኛው ትውልድ ሀገር ተረካቢ ትውልድ ላይ ነው የምንሰራው። ሀገር ተረካቢ ትውልድ ለማፍራት መጀመሪያ በትምህርት ማነጽ አለብን። በዚህ ዓመት ያደረግነው በምክር ቤት ደረጃ በጀት አጸድቀን በጀት ይዘናል። 25 ሚሊዮን አካባቢ ይዘናል። ቀጥለን ግን እየሰራ ነው አሁን ያለ ነው። የምንሰራው ምን ላይ ነው? አንደኛ እንደዚህ አይነት ስራ ሲሰራ የህዝብ ልጆች ናቸው። ህዝቡን ማሳተፍ አለብን። መንግስት ያልሆኑ ድርጅቶች እናሳትፋለን። ሌሎች መሰል ባለሀብቶች እናሳትፋለን።